በጠቅላይ ሚኒስትር መለስ ዜናዊ የሀገር መሪነት ዘመን ነው። ታላቁን የኢትዮጵያ ህዳሴ ግድብ ከግብፅ የጥቃት ስጋት ነፃ ማድረግ አስፈለገ። እናም አባይን ከምንጩ እያለች ኢትዮጵያን ለመቆጣጠር የምትፈልገውን የፈርዖን ሀገር በዋና ከተማዋ ካይሮ በመገኘት መሰለል ግዴታ ሆነ። ለዚያም ዳግማዊ ቃለአብ በሚባል ኢትዮጵያዊ የሚመራ የስለላ ቡድን ተልኮ የተፈለገውን ነገር ፈጽሞ ወደ ሀገሩ ተመለሰ። እነሆ ከዘፍጥረት እስከ ዛሬ አባይን ከምንጩ ቀይ ባህርን ከአናቱ እያለች የምትጎረረው ግብፅ አረባዊት ሪፐብሊክ አይኗ እያየ ኢትዮጵያውያን ታላቅ የሚሉት የመታደሻ ግድባቸው ተገንብቶ ሊመረቅ የወራት ዕድሜ ብቻ ቀርተውታል። የግብፅ የዘመናት ዛቻም ውሃ ውስጥ የተቀመጠ ጨው መስሏል፣ ሟምቷል። በኢትዮጵያውያን አገላለጽ እንኳን ከፎከረ ከወረወረ የሚያድነው አምላካቸው የልጆቻቸውን ጥበብ እየገለጠ ዛሬ ተደርሷል። በዚህም የተነሳ ሱዳንን ያህል ሰፊ የቆዳ ስፋት በከለለው ቦታዋ ሆና ኢትዮጵያን ልታስፈራራ ስትሞክር የነበረችው ግብፅ ከሰሞኑ በምስራቅ ኢትዮጵያ መሬት አግኝታ ተከስታለች። ይህ አጋጣሚም በ19ኛው ክፍለ ዘመን የሐረር አሚሮችን ደምስሳ በግንብ የታጠረችውን ከተማ ለ10 ዓመታት የገዛችበትን መጥፎ አጋጣሚ የሚያስታውስ ነው። በዛሬው የአዲስ አገልግል ዝግጅት የቀንዱን የፖለቲካ አሰላለፍ እንተነትናለን። የተፋላሚ ኃይሎች መቧደን፣ በኢትዮጵያ ውስጥ ያሉ ታጣቂዎች ውግንና የውጭ መንግስታት አሰላለፍ፣ ኢትዮጵያ ከግብፅ፣ ሶማሊያና ኤርትራ ጋር ባደረገቻቸው ጦርነቶች ውስጥ የነበሩ የድል አጋጣሚዎች ይፈተሻሉ። ይህን በጥልቅ ጥናት ላይ የተመሰረተ ዝግጅት ለመታደም ቀጣዮቹን የሕይወታችሁ ውድ ደቂቃዎች ከአዲስ አገልግል ጋር ስለምታሳልፏቸው አስቀድመን እናመሰግናለን። በአፍሪካ ብቸኛው ፊልድ ማርሻል ብርሃኑ ጁላ ገለልቻ ናቸው። ከልጅነታቸው እስከ ዛሬ ከውትድርና ውጭ ስራ ኖሯቸው አያውቅም። ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ በሚባልበት የአብዮታዊት ኢትዮጵያ ጦር ውስጥ ተራ ወታደር ሆነው ሀገራቸውን መጠበቅ የጀመሩት ፊልድ ማርሻል በኢትዮጵያ ፍቅር የነደዱ ወታደራዊ መኮንን እንደሆኑ ይመሰከርላቸዋል። ሐሙስ ነሐሴ 30 ቀን 2016 ዓመተ ምህረት እነ ኮሎኔል መንግስቱ ኃይለማርያም በመሰረቱት ምስራቅ እዝ ነበሩ። ያ የካራማራ ባለድል የኡመር ሰመተርን ታሪክ ያስቀጠለው ጦር አሊ በርኬ ታንክ የማረከበት አቅጣጫ፣ ጣምራ ጦር የተባለው ታሪካዊ ልቦለድ የተጻፈበት ቀጠና 47ኛ የምስረታ በዓሉ ፊልድ ማርሻል ብርሃኑ ጁላና ጀነራል አበባው ታደሰ በተገኙበት ለየት ባለ ድምቀት ተከብሯል። ፊልድ ማርሻሉ በዚያ መድረክ ላይ ባደረጉት ቆፍጠን ያለ ንግግር መከላከያ ሰራዊት በቀጠናው ያለውን የጦርነት ነጋሪት ጉሰማ ለመመከት የሚያስችል የተሟላ ወታደራዊ ቁመና ላይ መሆኑን ገልጸዋል። ወታደራዊ አዛዡ ተስፋፊዎች ያሏቸውን ኃይሎች ውስጣዊ ችግሮች ቢኖሩም ሀገርን ከጥቃት ለመከላከል ብቻ ሳይሆን ከሞከሩ ዳግመኛ እንዳያስቡት አድርጎ ለመመከት የሚያስችል ዝግጁነት መኖሩንም ነግረዋቸዋል። ኢትዮጵያን ለመውረር ግፊት ሲያደርጉና ግጭት ሲያባብሱ የነበሩ የሀገራችን ታሪካዊ ጠላቶች አብረው የቆሙ ቢመስሉም በሽንፈት ጊዜ አይገኙም ሲሉም አክለዋል። እዚህ ላይ በርከት ተደርገው ቢገለጹም አባይ ከሰከላ ፈልቆ እስከ እስክንድሪያ መፍሰሱን እስካላቆመ ድረስ ኢትዮጵያን መጥላት የማይተውት ግብጾች ብቸኛ የፊልድ ማርሻሉ መልእክት ኢላማዎች መሆናቸው ግልጽ ነው። በአዲሱ የኢትዮጵያና ግብጽ ፍጥጫ ውስጥ ግን አስፈሪ የተፋላሚ ኃይሎች መቧደን ተፈጥሯል። በሁለተኛው የዓለም ጦርነት እንግሊዝ፣ ፈረንሳይና ሩሲያ በአንድ ወገን፣ ጀርመን፣ ጣሊያንና ጃፓን በሌላ ወገን ሆነው ምድሪቱን የጠብ ቁና እንዳደረጓት ሁሉ ማለት ነው። የአዲሱን የምስራቅ አፍሪካ ፍጥጫ የኃይል አሰላለፍ እንመልከት። ጥቅምት 2016 ዓመተ ምህረት በተጀመረው መቧደን ኢትዮጵያ፣ ሶማሌላንድ፣ ፑንትላንድ፣ ባይዶዋ፣ ጅቡቲ፣ ኬንያ፣ የአልቡርሃኗ ሱዳንና እንዲህ ያሉ ኃይሎች በኢትዮጵያ መሪነት በአንድ ቋት የሚመደቡ ይመስላሉ። እዚህ ላይ የጅቡቲ፣ ኬንያና አልቡርሃን የሚመሯት ሱዳን መጠቀሳቸው በመጠኑ ግርታ ሊፈጥር ይችላል። እውነታውን አንድ በአንድ በትነን እንመልከተው። ጅቡቲ ራሷን እንደ ነጻ ሀገር ከመመልከት ይልቅ በኢትዮጵያ መሪዎች ይሁንታ ከአዲስ አበባ ግራ ጎን እንደተሸጎጠች የምታምን ሀገር ናት። ያቺ እንደ አዶልፍ ፓርለሳክ ያሉ ጸሐፊያን ከሙቀቷና ምድረ በዳነቷ የተነሳ እግዜር የረገማት እያሉ የገለጿት ቀየ በአጼ ምኒልክ ዘመን ለ99 ዓመት በኪራይ መልክ የተሸጠች ቦታ ናት። በውስጧም በኢትዮጵያዊነታቸው የማይደራደሩ፣ በ19ኛው ክፍለ ዘመን ኢትዮጵያን ሊወር የመጣውን ሙዚንገር በተባለ አውሮፓዊ የሚመራ ጦር ለወሬ ነጋሪ ሳያስቀሩ የፈጁ አፋሮች ይኖሩባታል። ሰሞነኛውን የታጁራን ወደብ ውሰዱት የማለቷ ነገርም እዚህ ላይ ከግምት ውስጥ ይገባል። ሌላኛዋ ኬንያ ናት። ኬንያ በአፍሪካዊነትና በጥቁር መብት የሚያምኑ፣ ከውብ ጥቁር ቆዳቸው መሃል አጫ በረዶ የመሳሰሉ ጥርሶቻቸው ብልጭ ሲሉ ልብን በፍስሐ የሚሞሉ ዊሊያም ሩቶ የተባሉ መሪ አሏት። ሩቶ ራሷን አረባዊት ሪፐብሊክ ብላ የምትጠራ ቅምጥል ሀገር በቀጠናው ተገኝታ ስትበጠብጥ ደስ አይሰኙም። ለዚህም ይመስላል ከወራት በፊት ከኢትዮጵያ መንግስት ጋር በጦርነት ያለመፈላለግ ውል ተፈራርመዋል።
ስለሆነም ናይሮቢ ቢያንስ ስምንት የምስራቅ አፍሪካ ነፃና ራስ ገዝ ኃይሎች ያሉበት ቡድን አባል የመሆን እድሏ ከፍተኛ ነው። አልቡርሃን የጠቅላይ ሚኒስትር አብይ አህመድ ውለታ አለባቸው። ከሳምንታት በፊት ፖርት ሱዳን በተባለው ከካርቱም ተፈናቅለው በመሸጉበት ከተማ ተገኝተው ያጽናኗቸው የአራት ኪሎ ሰው ናቸው። ከሰሞኑም አብይ በቻይና አፍሪካ ጉባኤ ላይ ከኢሱም ከሐሰን ሼክ መሐመድም ጋር ሳይሆን ጥላቸው ቀለል ካለው የሱዳን ጦር አዛዥ አልቡርሃን ጋር ቆመው አይተናቸዋል። ስለሆነም በኢትዮጵያና ግብጽ በምትመራው ቡድን መካከል ጦርነት ቢነሳ ከአብይ ሀገር ጋር ሰፊ መልክዓ ምድር የሚጋሩት ሱዳናውያን ከአዲስ አበባ ጎን ናቸው ማለት ነው። የዚህ ጠንካራና የደረጀ ቡድን ተፋላሚ ይሆናል ተብሎ ሰበር ዜና እየተጠበቀለት ያለው ኃይል ግብጽ፣ ሶማሊያና ኤርትራ ያሉበት ነው። የአብዱል ፈታህ አልሲሲ፣ የኢሳያስ አፈወርቂ አብርሃና የሐሰን ሼክ መሐመድ ጥምረት ዕድሜው ለ1 ዓመት 1 ወር የሚቀረው ነው። ሶማሊያን ከመሃሉ ስንቀንሳት ግን የኤርትራና ግብጽ ግንኙነት ወደ 400 ዓመት ይሄዳል። የሻዕቢያ፣ ጀብሃና መሰል የኢትዮጵያ አንድነት ላይ ጥያቄ የሚያነሱ ቡድኖች መፈልፈያ ካይሮ ናት። ወደ 40 ዓመት ይሄዳል። የሻዕቢያ፣ ጀብሃና መሰል የኢትዮጵያ አንድነት ላይ ጥያቄ የሚያነሱ ቡድኖች መፈልፈያ ካይሮ ናት። አሁን የኢትዮጵያን ምስራቃዊ ክፍል ምሽግ አድርገው ተሰባስበዋል። በዚህ ፍጥጫ ውስጥ የውጭ ኃይሎች አሰላለፍ ምን ሊሆን እንደሚችል ማሰብ ምክንያታዊ ነው። ቻይና፣ አሜሪካ፣ ቱርክ የሚባሉ ሀገራት ስማቸው የሚጠቀስ የቀጠናው ያገባኛል ባዮች ናቸው። በኢትዮጵያውያን ነሐሴ ወር መጨረሻ 2016 ዓ.ም. የአፍሪካ መሪዎችን በቤጂንግ አጠራቅማ ፎቶ እያስነሳች የሰነበተችው ቻይና ለኢትዮጵያ መንግስት የመውጫ በር ፍላጎቱን እንደምትረዳለት በፕሬዝዳንቷ ሺ ጂንፒንግ በኩል መናገሯን ታዬ አጽቀሥላሴ የተባሉት የውጭ ጉዳይ ሚኒስተር ገልጸዋል። በአንጻሩ ግን ኢትዮጵያ ለሶማሌላንድ እሰጠዋለሁ ያለችውን የሀገርነት እውቅና አምርራ እንደምትቃወመው ለመግለጽ ያላመነታች ሀገር እንደነበረች ይታወሳል። ምክንያቱም ቻይና እንደ ሶማሌላንድ ያሉ ራስ ገዞች ሀገር ሲሆኑ እዚያም ቤት እሳት አለ የሚባለው ነገር ለታላቋ ቻይና ስምረት በምትመኛት ታይዋን ላይ እንዳይከሰት ያስፈራታል። እናም ለነ ታዬ አጽቀሥላሴ የነገረቻቸው ጉዳይ ሽንገላ ይመስላል። ምክንያቱም በቅርቡ የቻይና ኢትዮጵያ ግንኙነት ውስጥ መቀዛቀዞች ይስተዋላሉ። የኢትዮጵያ መንግስት በአሜሪካ ይዘወራሉ በሚባሉት የዓለም ባንክና የዓለም አቀፍ የገንዘብ ተቋም አካባቢ የፈጠረው ወዳጅነት ለቻይና ደስ የሚላት አይመስልም። የሆነው ሆኖ ግን የኢትዮ ቻይና የንግድ ግንኙነት በብርና ዩዋን ይከወናል የሚለው አዲስ ዜና ሌላ የእይታ ምዕራፍ የሚከፍት ነው። በሻንግቹንና የመሳሰሉት ታላላቅ ስርወ መንግስታት ሀገሪቱን የሚጠቀልል ግንብ ትገነባ የነበረችው ቻይና የአክሱም ስልጣኔ ባለቤቷን ኢትዮጵያን እንደ አፍሪካ መግቢያ በር ታያታለች። በሌላ በኩል ለኤርትራና ለመሪዋ ኢሳያስ አፈወርቂ ያላት ቦታም በቀላል ግምት የሚታይ አይደለም። የሁለቱን ሀገራት ግንኙነት በተመለከተ እንዲያብራራ በአዲስ አገልግል የተጠየቀ አንድ ጋዜጠኛ ቻይና የኤርትራ የልብ ጓደኛ መሆኗን ኢሳያስ አፈወርቂ ሲናገሩ ሰምቻለሁ። ራሳቸው የትጥቅ ትግሉን የተማሩትስ እዚያ አይደል? የሚመራት መንግስት እኮ የቻይና መንግስት ሽታ አለው ሲል መልሷል። ቻይና ከግብጽ ጋር ያላት ግንኙነት በንግድ ላይ የተመሰረተ ነው። ከዓመት በፊት የሩቅ ምስራቋ ልባም ሀገር ግብፃውያን የሚመኩበትን ስዊዝ የተባለ ቦይ ልትገዛ ነው ሲባል ነበር። አዲስ ወሬ የለም። እናም የታላቁ ፈላስፋ ኮንፊሽየስ ሀገር በአፍሪካው ቀንድ ፍጥጫ ላይ የገለልተኝነት ሚና እንደሚኖራት ይጠበቃል። አሜሪካ የአፍሪካውን ቀንድ ሰላምና ደህንነት የምትከታተልበት ማዕከል አዲስ አበባ ውስጥ ሽሮ ሜዳ ይገኛል። ከኤምባሲዋ ጎን ማለት ነው። ሀገሪቱ በቅርቡ ከኢትዮጵያ መንግስት ጋር ሽርክ ናት። ግብፅን ግን ከኢትዮጵያ አስበልጣ ትወዳታለች። የዚህ ፍቅሯ ምክንያት የካምፕ ዴቪድ ስምምነት ይባላል። ግብፅን ከአረብ እስራኤል ጦርነት ያገለላት በዘመናዊ የግብፅ ታሪክ ብቸኛው ጥቁር ቀለም የነበረው አንዋር ሳዳት የተባለ መሪ የተገደለው በዚህ ውል ሰበብ ነው። አሜሪካ ለዚህ ውለታዋ ማለትም እስራኤልን እንደ ሀገር ስለተቀበለችላት እንዲሁም ስለማትወጋባትም በየዓመቱ ለጦሯ ማድለቢያ የሚሆን ድጋፍ ትሰጣታለች። በቅርቡም በርካታ የጦር ተሽከርካሪዎች ለካይሮ መንግስት እንደተሰጠው ሀገር ወዳድ ኢትዮጵያውያን ጽፈዋል። በዚህ የአፍሪካው ምላጭ መሳሳብ የቀረው ጦርነት ላይ የካማላ ሃሪስ ወይም የዶናልድ ትራምፕ ሚና አንተም ተው አንተም ተው ብዬ እንዳልላቸው አንጀቴም አንጀቴ ሆዴም ሆዴ ናቸው የሚያሰኝ ይመስላል። ኢትዮጵያ እጆችሽን ዘርጊ ይለኛል የምትለው አምላኳ ካልጠበቃትና ትራምፕ ከተመረጠ ግድቡን አፈንዱት እንዳለበት ጊዜ ያለ ሽብር ሊነዛም ይችላል። ቱርክ ሁነኛ የአፍሪካው ቀንድ ሀገራት የጠመንጃ ነጋዴ ናት። ባይራክታር የተባለው ድሮን አምራች ድርጅቷ ለኢትዮጵያና ኬንያ ሳያሰልስ ይሸጣል። ምናልባት በቅርቡ ጠቅላይ ሚኒስትር አብይ አህመድ ራሳችን ድሮን ማምረት ጀምረናል ያሉት ነገር እውነት ከሆነ በኢትዮጵያ ውስጥ ያለው ገበያው ይቀዛቀዛል። በትክክል የሚታወቀው እውነት ደግሞ ቱርክ የግብፅ፣ ሶማሊያና ኤርትራ የድሮ ገዥ መሆኗ ነው።
አሁንም ልቧ ለእነዚህ የኢትዮጵያ ባላንጣዎች ያደላል። ከሰሞኑም የቱርኩ ፕሬዝዳንት ከግብፅ አቻቸው ጋር ከረጅም መኮራረፍ በኋላ ተገናኝተው ተነጋግረዋል። አህያ ቢራገጥ ጥርስ አይሳበርም የተባለው ነገር እውን መሆኑ ነው። ከውጭ ኃይሎች የድጋፍ አሰላለፍ መልስ ወደ ውስጣዊ ቡድኖች አቋምና አቋቋም እናተኩራለን። በኢትዮጵያ ውስጥ በርካታ ትጥቅ አንግበው ዱር ቤቴ ካሉ ኃይሎች መካከል ፋኖ በሚል ጥቅል መጠሪያ የሚታወቀው ዋናው ነው። ከፋኖ አውራ መሪዎች ምናልባትም የላቀ የሚባለው ዘመነ ካሴ ከሳምንታት በፊት በሰጠው አንድ መግለጫ ላይ ፋኖ የአፍሪካው ቀንድ የኃይል አሰላለፍ ውስጥ ምን አለ ተብሎ የሚደመጥና ለወዳጅነት የሚመረጥ ቡድን መሆን መቻሉን ሲናገር ተደምጧል። መሐመድ ዲን አህመድ የተባሉ ታዳሚ አዲስ አገልግል የግብፅና ኢትዮጵያን ሰሞነኛ የምስራቅ ፍጥጫ አስመልክታ በሰራችው ዘገባ ስር አስተያየታቸውን ሲያሰፍሩ፣ በግብፅ ማህበራዊ ሚዲያዎች በስፋት ትኩረት የተሰጠው ጉዳይ የመተማ ኮሪደር ወሳኝ ስትራቴጂያቸው መሆኑን ጠቅሰው የካይሮ መንግስት አስፈላጊውን ስራ በመስራት ላይ እንደሚገኝ ከውይይታቸው መረዳት ይቻላል ብለዋል። መተማ ብሎም የሰሜን ምዕራብ መተላለፊያ የሚባለው ሰፊ በረሃማ መሬት ደግሞ በአጋጣሚ ይሁን ታስቦበት ባይታወቅም ከሰሞኑ በፋኖ ኃይሎች እጅ ነው። ለምሳሌ መተማ የፋኖ ከተማ ሆናለች። መተማና የኢትዮጵያ ሉዓላዊነት፣ መተማና የፋኖ አባቶች ማንነት፣ መተማና የግብፅ ፍላጎት ደግሞ ብዙ የሚተነተን ነገር አለው። አንድ እርግጠኛ መሆን የሚቻልበት ጉዳይ ግን ፋኖ በኢትዮጵያ ሉዓላዊነት የማይደራደሩ አባቶች ልጅ መሆኑ ነው። ቴዎድሮስ የሚባል ወታደራዊ አደረጃጀት አለው ተብሎ በመራራ ጉዲና የሚተቸው ኃይል ራሱ ቴዎድሮስ ጠልቷቸው እስከ ሞት የደረሰባቸውን ግብፅና ቱርክ ደግፎ ይቆማል ማለት የማይመስል ነገር ነው። እናም የፋኖን አቋም የ1969 አባቶቹ ተፋልመው ያሸነፉት የሶማሊያ ጦር ወደ ኢትዮጵያ የተኮሰ ዕለት ለመመልከት ጊዜን እማኝ አድርገን ብናቆየው ይሻላል። ህወሓት ደግሞ በስሩ TDF በሚባል የእንግሊዝኛ ማሳጠሪያ የሚጠቀስ ቡድን አለው። TDF ከኢትዮጵያ ብሔራዊ ጦር ጋር የተዋጋ ነው። ከጀርባው የግብፅና ተላላኪዎቿ ድጋፍ እንደነበረው ይገለጻል። በሰሜን ኢትዮጵያው ጦርነት ጊዜ ሱዳናውያንና ግብፃውያን አግዘውት እንደቆሙ የሚያትቱ መረጃዎች አሉ። በቅርቡ ደግሞ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አመራሮችም ሆኑ የቲዲኤፍ ደጋፊ ቡድናቸው ከኤርትራ ኃይሎች ጋር በትግራይና ኤርትራ አዋሳኝ አካባቢዎች ሲመካከሩ እንደነበር ይነገራል። እናም ኢትዮጵያ ከሶማሊያም ሆነ ከኤርትራ እንዲሁም ከግብፅ ጋር ውጊያ ብትገጥም ከውስጥ ሊወጋት የሚችል ኃይል ተብሎ የተፈራው TDF ነው። በካራማራ ድል ዋዜማ ኢሳያስ አፈወርቂና መለስ ዜናዊ በዚያድ ባሬዋ ሶማሊያ ሆነው የጠላትን ኃይል ይደግፉ እንደነበር የተጻፉ ሰነዶች አሉ። ኤርትራ ውስጥ የሻዕቢያን መንግስት መታገል ያልቻሉ ኤርትራውያን በኢትዮጵያና በሌላው ዓለም ሆነው ኢሳያስንና አመራራቸውን የሚተቹበት ቡድን ተመስርቷል። ስሙንም ብርጌድ ንሓመዱ ይሉታል። አዲስ አበባ የቡድኑ ደጋፊ ስለመሆኑ እንሰማለን። ጦርነት ቢነሳ ከየትኛው ወገን እንደሚቆም ለመተንበይ ያስቸግራል። የኤርትራ ብሔርተኝነት አፍላና ደም የተከፈለበት ስለሆነ ኤርትራውያን ከኢትዮጵያ ጎን ሆነው ኤርትራን ይወጋሉ ማለት ዘበት ነው። የዘርአይ ድረስ መንፈስ ያላቸው የመረብ ማዶ ልጆች ባይታጡም ማለት ነው። ሶማሊያ ውስጥ ደግሞ ከመንግስት በተቃራኒ አልሸባብ አለ። እሱ ከአክራሪዎች ውጭ ወዳጅ የለውም። ላለፉት ብዙ ዓመታት ዓለም ተሰብስቦ ቢወቅጠውም ተመልሶ እንደ አሸን ይፈላል። በምስራቅ አፍሪካው አዲስ ውጥረት ውስጥ የሚይዘው አቋም ከራሱ በይፋ አልተገለጸም። ምናልባት ግን ለወትሮውም ያለ ጥፋቷ በጠላትነት የፈረጃትን ኢትዮጵያን ማሪኝ ብሎ በሶማሊያ መንግስት ላይ ሊበረታ ይችላል። ቆሻሻው የጠላቴ ጠላት ወዳጄ ነው የሚል ንግግር በውጭ ኃይሎች ግንኙነት ውስጥ ይሰራልና። ይህ ሁሉ አሰላለፍ እንደተጠበቀ ሆኖ ውጊያ የማይለየውን የአፍሪካ ቀንድ የሚያደበላልቀው ጦርነት ከፈነዳ አሸናፊነቱ ላይ ታሪክ ሚና ሊኖረው ይችላል። ለዚህ ትንበያ እንዲመቸን ኢትዮጵያ ከግብፅ፣ ኤርትራና ሶማሊያ ጋር ያደረገቻቸውን የመጨረሻ ጦርነቶች እናስታውሳችሁ። የኢትዮጵያና ግብፅ የመጨረሻው የፊት ለፊት ጦርነት ጉንደትና ጉራዕ ላይ የተደረገ ነው። አሸናፊው የአፍሪካ ሀያል የጦር መሪ ተብለው የሚታወቁት አሉላ እንግዳ የመሩት ጦር ነው። የኢትዮጵያና ሶማሊያ የመጨረሻው ጦርነት ደግሞ ካራማራ በሚባል የጅግጅጋ ቅርብ ርቀት ላይ በኢትዮጵያ የቁርጥ ቀን ልጆች ተአምረኛ ድል ተፈጽሟል። ኢትዮጵያና ኤርትራ ከባድመ እስከ ጾረና፣ ከቡሬ እስከ ዛላምበሳ ግንባሮች ተፋልመው ድሉ የኢትዮጵያ ልጅ ነበር። በዚህ ኢትዮጵያ ለመጨረሻ ጊዜ ከውጭ ኃይል ጋር ተፋልማ ባሸነፈችበት ጦርነት የአሁኑን የኢትዮጵያ ጠቅላይ ሚኒስተር ጨምሮ በርካታ የጦርና ሲቪል አመራሮች ተሳትፈውበታል። ጀነራል አበባው ታደሰ፣ ተመስገን ጥሩነህ፣ ፊልድ ማርሻል ብርሃኑ ጁላ ወዘተ ከኤርትራ ተዋጊዎች ጋር ይተዋወቃሉ። ለዘመናት የተፈራው በአባይ የተጋመዱት ኢትዮጵያና ግብጽ የተዛዛቱበት የፊት ለፊት ውጊያ የማይቀር ከሆነ ኢትዮጵያ ከውስጥ ሰላም መሆን አለባት። ሀገር እወዳለሁ ባዩ ሁሉ ጉዱ የሚታይበት ጊዜ አሁን ነው።
ወላ ፋኖ አሊያም የኦሮሞ ነጻነት ሰራዊት አረ TDF ም ከመንግስት ጋር ታርቀው ወንዙን፣ ሐውልቱን ለበርካታ ሚሊኒየም ጊዜ የጠበቅነውን ነጻነት ማስከበር አለባቸው። ይህ ሁሉ እንዳይሆን ግን ሙስሊም ክርስቲያኑ መጸለይ አለበት። በሁለቱ የአባይ ሸለቆ ልጆች ኢትዮጵያና ግብጽ መካከል ደም መፋሰስ መኖር የለበትም። ግብጽ በፖለቲካ አስተማሪው ሀብታሙ አለባቸው አገላለጽ ጥንት የኩሾች ሀገር ነበር። ተሸላሚው ጸጋዬ ገብረ መድኅን ከባለቅኔነቱ እኩል በስነሰብ ወይም አንትሮፖሎጂ የጥናት መስኩ Egyptologist ተብሎ ይጠራል። የግብፅን ታሪክ የሚያጠና ምሁር ማለት ነው። እሱም የሰው ልጅ ስልጣኔ ምንጩ የዛኔዎቹ ኢትዮጵያውያን ያስተዳድሯት የነበረችው ግብፅ እንደሆነች ደጋግሞ ተናግሯል። ከሁሉም በላይ ኢትዮጵያንና ግብፅን አፍሪካዊነት ያስተሳስራቸዋል። እርግጥ ነው መምህር ሀብታሙ አለባቸው ግብፅ በአሁኑ የዓለም ንጽረቷ ራሷን አረባዊት አድርጋ እንደምታይ ጽፏል። በዚህ የተነሳ አለመግባባቱ ከጫፍ ደርሶ ኢትዮጵያና ግብፅ በምስራቅ ኢትዮጵያ ከተዋጉ የሶስተኛው የዓለም ጦርነት ይፋዊ ፊሽካ ይሆናል። ምክንያቱም ታሪክ ኢትዮጵያ በጣሊያን ምስራቃዊ አቅጣጫዋ በተወረረ ጊዜ የሁለተኛው የዓለም ጦርነት ዋዜማ እንደነበረ ያወጋናልና። እናንተ የሀገራችንና የዓለም ሰላም ወዳድ ሰዎች ከዚህ ይሰውራችሁ ብለን የዛሬውን ትንታኔ ዘገባ በዚህ እንቋጨዋለን። ቸር ቆዩ።